ተመለሱ፣ አባቶቻችሁ ተቀጥተዋል።
እንደወደቀ የሚያውቅ ሰው ለመነሳት ቅርብ ነው።
እግዚአብሔር ሰውን በመልካችን እንደ ምሳሌያችን ይፍጠር። ሰው ከእግዚአብሔር ጋር መወገን ትቶ ከሰይጣን ጋር ስለወገነ
እኔ ራሴ በፈተና ውስጥ ሳልፍ የማይራራልኝ የሚመስለኝ ሁኔታዎች ይኖራሉ።
ደክሟል፣ ተጠምቷል፣ ተርቧል፣ ታርዟል፣ ተንቋል፣ ተጥሏል፣ ተተፍቶበታል።
ክርስቶስ ከመላእክት ያነሰውስ ደግሞ በምን አይነት መንገድ ነው?
ለአምላኩ ጮኋል። ክርስቶስ በብርቱ ጮኸ።
በምን ልክ ነው የሰው ልጆች የተቀመጥ ነው?
ብዙ ተባዙ ምድርን ሙሏት ግዟት ብሎ ስልጣን ሰጥቶት ማለት ነው። ያው በህይወት መንገዶች ላይ stair ኦች እንድንወርድ የሚገፋን ነገር ብዙ ይመጣል።
እንዲሁ ከጌታ ቤት ወጥተው ደግሞ ለመመለስ እንኳን የከበዳቸው ሰዎች የምታውቀው የገጠመህ ይኖራል?
ደካሞች ሆነን ሳለን አከበረን።
የዕብራውያን መጽሐፍ ጥናት እንግዲህ በጣም ዕብራውያን መጽሐፍ ስለ ክርስቶስ ኢየሱስ በደንብ እንድናቅ እንድንረዳ በብዙ የተጻፈ መጽሐፍ ነው ማለት ነው። ይህንን መጽሐፍ ለወንጌል አማኞች ብቻ ሳይሆን የኦርቶዶክስ እምነት ተከታዮች ሁሉም ሰው ቢያነበው ብዙ የሚጠቀምበት መጽሐፍ ነው። ይህንን መጽሐፍ እንግዲህ ከከቨሩ ጀምሮ ከወረቀቱ ጥራት፣ ጥንካሬ፣ ውበት አንጻር ለማንበብ እጅግ የሚጠቅም ነው። ብዙ ታዋቂ ሰዎች፣ ታላላቅ ልሂቃን አስተያየት የሰጡበት መጽሐፍ ነው ማለት ነው። ይህንን መጽሐፍ በዶክተር አዲያም ሰገድ የተዘጋጀ መጽሐፍ ነው። የዕብራውያን ማጥኛ መጽሐፍ ነው ማለት ነው። ይህንን መጽሐፍ በመግዛት እናንተ እንድትባረኩበት እጋብዛችኋለሁ ማለት ነው። መጽሐፉ ዕብራውያንን በደንብ ለማጥናት እድል የሚከፍት መጽሐፍ ነው። በአማዞን ላይ እንግዲህ ታገኙታላችሁ ማለት ነው። ከአማዞን ላይ screen ላይ በምትመለከቱት ቁጥር በማስገባት እንድትገዙ እንጋብዛችኋለን። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዶክተር አዲያም ሰገድን ከልብ ልናመሰግን እንፈልጋለን። ጌታ ኢየሱስ ክርስቶስ ይባርክ። ተባረክ። ሰላም ውድ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። ይህ አሜን ቲቪ ከአፈባ ጋር በጋራ በመተባበር ወደ እናንተ የምናደርስላችሁ ፕሮግራም ነው። የዕብራውያንን መጽሐፍ ዳሰሳ እያደረግን እንገኛለን። በዕብራውያን መጽሐፍ ላይ የተጻፉ ሀሳቦችን ባለፉት ሁለት ሶስት ፕሮግራሞቻችን ላይ discuss ስናደርግ ነበረ። ለማን ተጻፈ፣ ለምን ተጻፈ፣ እንዲሁም ደግሞ ዕብራውያን ምዕራፍ 1 ላይ ያለውንም ሀሳብ ስናነሳ ነበር። ጌታ ኢየሱስ ክርስቶስ ያለው ስልጣን ምን ያህል ነው፣ ከመላእክት ይበልጣል የሚለውን እንዲሁም ደግሞ የመላእክት ኃላፊነት ደግሞ ምንድን ነው የሚለውን በአዲስ ኪዳን ያለውን ስንዳስስ ነበር። ዛሬም አብረን ቆይታ እናደርጋለን ማለት ነው። ዛሬ ደግሞ ዕብራውያን ምዕራፍ 2 ላይ ያለውን ሀሳብ እንዳስሳለን። እንግዲህ ለመነሻ ታሪካችን የዕብራውያን ዳሰሳ በዶክተር አዲያም ሰገድ የተጻፈው መጽሐፍ ነው እንግዲህ ዛሬ discuss እንድናደርግ እድል የሰጠን ማለት ነው። እናንተም ከኛ ጋር ቆይታ እያደረጋችሁ ስላለ ከልብ አመሰግናለሁ። ዛሬ ቆይታ የምናደርገው ከፓስተር ወንዴ ጋር ከሙሉ ወንጌል ቤተክርስቲያን ነው። እንኳን ደህና መጣ። ሁሉ ሰላም ነው? በጣም አመሰግናለሁ። እንግዲህ ፈቃደኛ ሆነ ድጋሚ ተገናኝተናል። ዛሬም ደግሞ ጥሩ ቆይታ እናደርጋለን። እንደው ለመነሻነት ያሰብኩት የዛሬ ሀሳባችን ዕብራውያን ምዕራፍ 2 ነው። እንግዲህ ለመነሻነት ያህል ሀሳቡን ላንሳ። ዕብራውያን ምዕራፍ 2 ከቁጥር 1፣ ስለዚህ ከሰማነው ነገር ምናልባትም እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናልና በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን የሚል ሀሳብ አለና እንደው እኔ ቸል የሚለው ሀሳብ ላይ ትንሽ ቆይታ እንድናደርግ አሰብኩኝና እዚህ ጋር የዕብራውያን ጸሐፊ የሚያነሳው ቸልተኝነት ምንን አስመልክቶ ነው የሚለውን አንስተን ደግሞ ቸልተኝነት ደግሞ ምንድን ነው የሚለውን እናነሳለን ማለት ነው።
አመሰግናለሁ። በጣም ይሄ የዕብራውያን ምዕራፍ 2 ላይ ቸልተኝነትን ያነሳው ከታላቁ መዳን ጋር በማነጻጸር ነው እና እንዲህ ያለውን ታላቅ መዳን ቸል ብንል ከላይ ከፍ ብሎ በመላእክት የተነገረ ቃል ጽኑ ከሆነ መተላለፍና አለመታዘዝ የጽድቅ ብድራት ተቀበለ። በመላእክት የመጣው ቃል ሕጉ ነው። አንድ ሰው ሕጉን ከተላለፈ ቅጣት አለው። ያን ሕግ በመተላለፉ ከእግዚአብሔር ዘንድ የሚያገኘው ቅጣት ነበር። እሱን ያነሳና ይልቁንም ብሎ ይህን ታላቅ መዳን ብሎ ነው የሚያመጣው። ቸል ብንል እንዴት እናመልጣለን? ስለዚህ ከታላቅ መዳን ጋር የተያያዘውን ቸልተኝነት በመላእክት ተነግሮ መተላለፍና ለመታዘዝ ከመጣና ቅጣት ካለው ከዛ የሚብስ ቅጣት አለው ብሎ ነው የሚያነሳው። ያው እንደሚታወቀው የዕብራውያን መልእክት ማስጠንቀቂያዎች የተሞላ ነው። በተለይ በጣም scholars የሚስማሙበት ወደ አምስት የሚደርሱ ማስጠንቀቂያዎች አሉ። አንዳንዶች ሰባት ያደርሷቸዋል። እና የምዕራፍ 2 ከ1 እስከ 4 ያለው አንደኛው ማስጠንቀቂያ ነው እና ክርስቶስን ለሚክዱ የቀረበ ማስጠንቀቂያ ወይም ይህን ታላቅ መዳን ቸል ለሚሉ የሚገጥማቸውን ቅጣት እንዲያስቡ የቀረበ ማስጠንቀቂያ ነው። እንግዲህ ሌሎቹን ማንሳት እንችላለን፣ ግን issue ኣችን ስላልሆነ እዛ አናተኩርም እንጂ ይሄ ማስጠንቀቂያ የተሞላ ነው። በየምዕራፉ በየተወሰኑ ክፍሎች ላይ የዕብራውያን አማኞችን ያስጠነቅቃቸዋል። ስለዚህ ድነት በክርስቶስ በኩል የሰው ልጆች ሁሉ እንዲድኑ የቀረበ የእግዚአብሔር ጥሪ ነው። ለዚህ ነው ታላቅ የተባለው በመላእክት በኩል የመጣ አይደለም፣ ወይም ሰዎች ያዘጋጁት ስርዓት አይደለም። ይህ ስርዓት እግዚአብሔር ያዘጋጀው በክርስቶስ ኢየሱስ በኩል ለሚያምኑ እግዚአብሔር የዘላለም ሕይወትን እንዲያገኙና የእርሱ ተካፋይ እንዲሆኑ ያዘጋጀው የላቀ ድነት ነው። ስለዚህ ሕግ በመላእክት ነው የመጣው። ድነት ታላቅ መዳን የተባለው ግን በክርስቶስ ኢየሱስ በኩል ወደ ምድር የመጣ ነው። በክርስቶስ በኩል የተሰጠው የድነት መንገድ አራት ነገሮችን እዛ ክፍል ላይ ማንሳት እንችላለን። አንደኛው መሰረቱ ነው። የዚህ ድነት መሰረቱ በጌታ የተነገረ መሆኑ ነው። በመላእክት አይደለም ማለት ነው። ምክንያቱም ክርስቶስ ከመላእክት ብልጫ ያለው ስለሆነ በመላእክት በኩል ከተነገረው ይልቅ እግዚአብሔር በሆነው ወይም የአብ ልጅ በክርስቶስ የተነገረው ድነት የላቀ እንዳለው መሰረቱ እሱ ነው። መተላለፊያው መንገድ እዛ የምትመለከቱት የአይን ምስክሮች ነበሩ። ሐዋርያቱ የመሰከሩ ላሉ እኛ ያየነውን የሰማነውን ብለው ዮሐንስ እንደሚናገር ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ሰምተው ከክርስቶስ አፍ በቀጥታ ሰምተው የተናገሩት ነው እና ምስክሩ የላቀ ነው ማለት ነው። ከመላእክት የላቀ ነው መተላለፊያው። ምስክሩ ደግሞ ስንመጣ ራሱ እግዚአብሔር ነው የመሰከረው። እግዚአብሔር የመሰከረው ድነት ነው። ለዚህ ነው ታላቅ ያሰኘው ድነቱን። እና ማስረጃውስ ምንድን ነው ካልን እዛው ክፍል ላይ ቢጠቅሰው ድንቆች አሉ፣ ምልክቶች አሉ፣ ተአምራት አሉና መንፈስ ቅዱስን በማደል ነው የመሰከረው። ስለዚህ ይህ መዳን ዝም ብለን እንደ ተራ ነገር የምናየው ሳይሆን በጣም ላቅ ያለ ታላቅ መዳን ነው። ማንም ሰው ይህን መዳን ቸል ቢል በመልአክ ከተነገረውና መተላለፍ ከተደረገበት ቅጣት ከሚያመጣው ከዛኛው የላቀ ቅጣት እንዳለው ይናገራል። ይህ የአንድ ጊዜ ክስተት አይደለም። እንግዲህ ክፍሉ የሚናገረው ቸል ብንል የሚለው የአንድ ጊዜ ክስተት አይደለም። በነገራችን ላይ ብንተው አላለም። ክፍሉ ላይ ብንተው አይደለም የሚለው ቸል ብንል ነው። ስለዚህ ቸልታ ማለት ቀስ እያለ ቀስ እያለ ወደ መቶ የሚደርስ ማለት ነው።
Process አለው ማለት ነው። Wow.
ወደ መቶ የሚደርስ ነው። ብዙ ጊዜ ሰዎች የሚያነሱት አለ ከድነት ጋር ተያይዞ ዛሬ ቢደክም አይጠፋም ምናምን እንላለን። Okay፣ ሰው ሊደክም ይችላል፣ ይነሳል፣ የሳተ ይመለሳል። ግን ቸልተኝነት በጣም አደጋው ምንድን ነው እያስጠነቀቀ ያለው ቀስ እያለ ቀስ እያለ ቀስ እያለ climax ላይ ይደርሳል ማለት ነው።
ምልክቱ ምንድን ነው ግን? እስቲ ምናልባት
እመጣበታለሁ እና እንደዚህ እየተንደረደረ ነው የሚሄደው ቸልታው ማለት ነው።
Wow.
እና ዓላማው ምንድን ነው? በዚህ ክፍል ላይ የሚናገረው ኃጢአተኞች ወደ ጌታ እንዲመጡ አይደለም የዕብራውያን ጸሐፊ የሚናገረው። እነዚህን ታላቅ መዳን የቀመሱ፣ መቅመስ ብቻ ሳይሆን የዳኑ አማኞች፣ በክርስቶስ ኢየሱስ የተሰራ የመስቀል ስራ ገብቷቸው፣ የክርስቶስ ብልጫ ገብቷቸው፣ የክርስቶስ ኢየሱስ የመስቀል ስራ ገብቷቸው ያመኑት ይህን ታላቅ መዳን ቸል እንዳይሉ፣ ክርስቲያኖች ከጌታ የተቀበሉት ታላቅ መዳን ቸል እንዳይሉ ማሳሰብ ነው ዋነኛ ዓላማው ነው። ስለዚህ ምንድነው እዚህ በተለይ ምዕራፍ 2 ቁጥር 1 ላይ የሚናገረው ከሰማነው ነገር አለ ስተን እንዳንወድቅ ነው የሚለው። Already ምን ያሉት አለ ማለት ነው የሰሙት አለ።
የሰሙት ነገር አለ።
የከበረ ከመልአክ ሳይሆን ከክርስቶስ አፍ ከክርስቶስ ምስክሮች የሰሙት ቃል አለ። ይህን ሀሳብ ምዕራፍ 6 9 ላይ 19 አካባቢ ላይ ይሄድና ምን ይለዋል? መልህቅ ብሎ አስቀምጦታል። የነፍስ መልህቅ አድርጎ አስቀምጧል ማለት ነው። ስለዚህ የእግዚአብሔር ተስፋ ቃሎች የታመኑ ናቸው፣ አይንሸራተቱም፣ አይወድቁም፣ አይዘ ልክ እንደ መልህቅ ናቸው። አሁን ቸል ብንል ብሎ የሚያስቀምጠው እኛንን እንጂ ቸል ያልነው መልህቁ ቦታው ላይ ነው ያለው። ሰው ተንሸራቶ የሚወድቀው ከመልህቁ ነው። መልህቁ ቦታውን አይለቅም። የጸና የጸና ቃል ስለሆነ ማለት ነው። የድነት የታላቅ መዳን ለሰው ሁሉ የተሰጠ ጽኑ ነው፣ አይነቃነቅም። እኛ ግን ልነቃነቅ እንችላለን። እኛ ተንሸራተን እንወድቅ። ለዚህ ነው ቸል አትበሉ የሚለው። ቀስ እያለ ተንሸራቶ ሊለቀው ይችላል። መልህቁን ከለቀቀ ይፈጠፈጣል ማለት ነው፣ ይሰምጣል ማለት ነው አይደለ? መልህቁ እንትን እኮ መርከበኛ እኮ አንከሩን ሲጥል፣ መልህቁን ሲጥል መርከቧ እንዳትሰምጥ፣ እንዳትነቃነቅ፣ አቅጣጫ እንዳትስት ነው። ስለዚህ መልህቅ የሌለው ክርስቲያን እንዳንሆን ነው። መልህቅ ከለቀቀ መርከቧ ከመልህቁ ከተላቀቀች የለችም ማለት ነው። ልክ እንደዚሁ ነው ቸል። ስለዚህ ቸልታ ብለሽ ያነሳሽውን ሀሳብ ልምጣ። ስለዚህ ድነት ቸል የሚባለው በምንድን ነው የሚለውን አብረን ብናነሳ
አንድ አማኝ ያው እንደዚህ በእምነት አምኜ እየተከተልኩኝ ቸልተኝነት ካጠቃኝ በምን ምክንያት ነው reason ኑ?
Yes፣ እሱ ነው። አሁን ቸል ሊል ይችላል። አንዳንድ ጊዜ ቸል ማለታችን እንኳን ላናቆም እንደሚችል ማወቅ አለብን። አንዳንዱ ሰው ስለዘመረ፣ ክርስቲያን ነኝ ብሎ ስላመነ ግን ክርስትና የሚጠይቀውን ሕይወትና መንገድ ካልተጓዘ ክርስቲያን አይደለም። ማለት መዝሙር የሚያውቅ የሆነ religious person ነው፣ ሃይማኖተኛ ሰው ነው የሚሆነው። እና ቸል የሚለው እንዴት ነው? ይሄ ድነት ቸል የሚባለው እንዴት ነው ስንል አንደኛ የሰማነውን የወንጌል ቃል ስንተው ነው። ላይ ከሰማነው ነገር ስተን እንዳንወድቅ አለ የሚለው፣ የሰማነው ወንጌል አለ፣ እሱን ከሳተ፣ ከዛ ከወንጌል frame ከወጣ የለም ማለት ነው። መርከብ አለመሪ እንደሚሄድ አቅጣጫ ስቶ የሚሄድ አይነት የሚሆን ማለት ነው። ያ ብቻ አይደለም። በጸሎት ከመለኮት ጋር ያለን ግንኙነት ሲቋረጥ ቸልታ ይመጣል ማለት ነው። ምክንያቱም ኢየሱስ በብርቱ ጩኸት ነው ወደ ጌታው ይጮህ የነበረው እና ተግተው እንዲጸልዩ ከፈተና ማምለጥ የሚችሉበትን ሕይወት ያለማመዳቸው ጸሎት ነው። ጸሎት የአንድ ክርስቲያን እስትንፋስ፣ መንፈሳዊ እስትንፋሱ ነው። ከእግዚአብሔር ጋር communicate የሚያደርግበት ነው። ስለዚህ ሰው ጸሎት እያቆመ ሲሄድ ቸልተኝነት እየወረረው ነው የሚመጣው። ምን ይሆናል ማለት ነው? ለኃጢአትም sensitive አይሆንም፣ ለእግዚአብሔር ትእዛዝም sensitive አይሆንም። እመጣበታለሁ። ምክንያቱም በአመፅና ባለመታዘዝ የሚመጣው ሕይወትን የሚያጠፋ ነገር ሰውየውን ሊቆጣጠረው ይችላል ማለት ነው። ስለዚህ አንደኛው የሰማነው ወንጌል ስንተው ቸልተኝነት ይመጣል። ሁለተኛው ከመለኮት ጋር ያለን ግንኙነት ወይም መንፈሳዊ ግንኙነት ብለው በጸሎት የሚሆነው ግንኙነት ስናቆም፣ ሶስተኛው ደግሞ ከቅዱሳን ጋር ያለን ህብረት ስናቆም ነው። ሄዶ ምዕራፍ 10 ላይ ጠቅሶታል። ይልቁንም ቀኑ ሲቀርብ እያያችሁ መሰብሰባችን አንተው ያለው በአንዳንዶች ዘንድ ልማድ እንደሆነው ሰው አንዳንዶች ልማድ ካደረጉት ቸልታ ውስጥ ገብተዋል ማለት ነው። ቸልተኞች ሆነዋል። አሁን ሚዲያ ጥሩ ነው፣ እኛም እየተጠቀምን ነው። ሚዲያ መልእክቶችን ወደ ማህበረሰብ በቀላሉ ለማድረስ ያግዛል። አንዳንዱ ግን የሚዲያ ቤተክርስቲያን ሆኗል። ቤተክርስቲያን አካልነት ነው። የቤተክርስቲያን አካል መሆን ወይም የክርስቶስ አካል ብልት መሆን የአካልነት issue ነው። ስለዚህ interaction አለው ማለት ነው። አካል አብሮ ነው የሚጓዘው፣ አብሮ ይፈሳል፣ አብሮ ይመገባል፣ አብሮ ያድጋል። ያለዚያ እንግዲህ እጅ ብቻውን ቢያድግ አስቢው እና ከ unproportional የሆነ የሰውነት ተክለ ሰውነት ቢኖር abnormality አለ ማለት ነው። ስለዚህ መሰብሰብን መተው ራሱ ከህብረት ማፈንገጥ ቸልተኝነትን በሰው ሕይወት ውስጥ እንዲመጣ ከሚያደርጉ ነው። ሌላው ቅድም ለመጥቀስ ነው መተላለፍና አለመታዘዝ የሚል ተጠቅሷል እዛው ክፍል ላይ። መተላለፍ ማለት ምንድነው? በድፍረት ህጉን ጥሶ የሚሰሩ ኃጢአቶች ናቸው። አትለፍ። ለምሳሌ የትራፊክ ህግጋት አሉ። እነዛን ህግጋት ከጣሰ ህግ አውጪው ይቀጠዋል። ምክንያቱም ምን ስላለ ነው? ህጉን ስለተላለፈ ነው። ልክ ነው። ድነትም ታላቁን መዳን ቸል ማለትም ቅጣት የሚያመጣው መተላለፍ አለ ማለት ነው። እና አለመታዘዝ ደግሞ ይለዋል። አለመታዘዝ ይላል ቃሉ የሚያዘንን መልካም ነገር እንድናደርግ የሚያዘን ነገር አለማድረግ ነው። ሰው አውቆ ለማይሰራው ኃጢአት ይሆንበታል እንዳለ ያዕቆብ መስራት የሚገባ ነው ካልሰራ እነዚህ ናቸው። እንግዲህ ከነዚህ ቸልተኝነት መንገዶች የተነሳ ምን ሊከሰት ይችላል? የእግዚአብሔር ፍርድ ወይም ቅጣት በመላእክት የተነገረው ቅጣት ከመጣ ይህን ታላቅ መዳን ቸል ካለ እንዴት የሚብስ ነው የሚለው፣ እንዲያውም የሚብስ ቅጣት ማለት climax ኡ የጨመረ ቅጣት አለ ማለት ነው። ያው ከመልህቁ ከሳተ የመጨረሻው ቅጣት አለ። ደግሞም የተፍገመገመ ከሆነ ቅጣት አለው እንዲመለስ ያው የሚወደውን ይቆነጠዋል አለ፣ ቆንጦ track ውስጥ እንዲያስገባን ያደርጋል። እና መንፈሳዊ ውድቀት ብሎም ክህደት ይመጣል። ኋላ ላይ ምዕራፍ 6 ላይ ምናምን ይጠቅሳቸው የካዱትን መመለስ የማይቻል ነው ያላቸው ከቸልተኝነት ተነስቶ climax ኡን የነካው እና ክህደት ውስጥ እንዳንገባ ዛሬ ተብሎ ሲጠራ ያው መተላለፍና አለመታዘዝን አስወግደን መታዘዝንና submit ማድረግ ለእግዚአብሔር እውነት ለእግዚአብሔር principle ኦች መገዛት በጣም ወሳኝ ነው የሚለው እና አማኞች ከዚህ ቸልተኝነት
አንዳንዴ ስታይ አራቅንም ብለን እናስባለን። ምክንያቱም ቅድም እንዳልከው የኦንላይን አገልግሎቶች በጣም እየበዙ ነው። ከእግዚአብሔር ጋር ያለን time ም ደግሞ ጥያቄ ውስጥ የሚገባ ነው ብዬ አስባለሁ። አብዛኛው ጊዜ ከስልካችን ጋር እንደውም የዚህ ዘመን ስደት social media ነው ተብሎ ነው የሚታሰበው እና የቱ ጋ ነኝ ያለሁት? ህብረት እያደረግኩ ነው ወይ ያለሁት?
ቤተክርስቲያን ከምንሄድበት የማንሄድበት ጊዜ እየሰፋ የመጣበት ጊዜ ነው። Already ስብከቱንም ጸሎቱንም አገኛለሁ የምንልበት ጊዜ ነው እና ቤተክርስቲያን መሄድ ስናቆም already ወደ ክህደት እየቀረብን ነው ማለት ነው። Process ላይ ነን። የቸልተኝነት process ነው።
ህብረት በአካል ውስጥ የሚገኘውን በጋራ interaction የሚገኘውን የእግዚአብሔርን በረከት፣ በእግዚአብሔር ሀልዎት ውስጥ በመሆን የምናገኛቸውን በረከቶች ያጣ ነው። በሚዲያ የሚደረጉ ነገሮች ጥሩ ናቸው እኮ፣ ከህብረት ግን ካራቁን አደጋ ምን ይሆናል ማለት ነው?
አደጋ አላቸው።
ክርስትና በግላችን የምናድግበት ሳይሆን በህብረት የምንጎለብትበት ህይወት ነው። በህብረት ነው። የግል ህይወት አይደለም፣ የጋራም ነው። በግላችን ክርስቶስን እንመስላለን፣ በግላችን ክርስቶስን እናንጸባርቃለን፣ በህብረት ግን እናድጋለን። ስለዚህ ተነጥለን የምናድግበት አይደለም። ቅድም እንዳልኩ ነው። አንድ የአካል ክፍል ብቻውን የሆነ ነገር ቢሆን አብሮ ማለት የሚታየው በአካል ውስጥ ነው። እየጠቀምና እየተጠቀምን የምናድግበት ስለሆነ አንደኛው ቸልተኝነት ይሄ ነው። እንትን አለልኝ፣ እንትን አለልኝ፣ አነባለሁ ቤቴ ምናይልና ሰው ከህብረት ይርቃል። ከህብረት በራቅን ቁጥር ደግሞ ራሳችንን ተጠያቂነትንም ኃላፊነትንም ከመወጣት እየጠፋን ቸልታው ለዚህ ለውድቀት ሊገፋን ይችላል ብዬ አምናለሁ። እና ህብረት ዋነኛ ነገር ነው። ህብረት ዋነኛ እዚህ ላይ የሚያወራውም ይሄ ነው። ቸል ሳንል 10 ላይ ሄዶ አንዳንዶች እንደተውት እንዳትተው ይላቸውና ያነቃቸዋል። አሁንም እንደዛ መሆን አለብን ብዬ ነው የማስበው።
ምናልባት እንደው ፓስተር አንተ መጋቢ እንደመሆነ ከቤተ ክርስቲያን እንደው አንዳንድ ሰዎች ከመንጋው ጠፍተው እንዲሁ ከጌታ ቤት ወጥተው ደግሞ ለመመለስ እንኳን የከበዳቸው ሰዎች የምታውቀው የገጠመህ ይኖራል? እንደው ምናልባት።
አሉ፣ የገጠመኝ አሉ። እንደው እኔ ፓስተር ሳልሆን የገጠመኝ ግን ሁሌ ሁሌ ሳስተምርም የምናገረው ለብዙዎች የምመክርበትን አንድ ነገር ልናገር። እኛ ወደ ጌታ ስንመጣ በጣም ያገለግለን የነበረ ልጅ አለ። እኛ ገና high school ጅማሬ ላይ የነበርንበት ነው ወደ ጌታ የመጣ ነው። እና ያ ልጅ በጣም እኔ እሱን መሆን ነው የምመኝ የነበረው። ምክንያቱም ቃሉን ሲያስተምር ሲጸልይ በጣም impress የሚያደርግ ሰው እና ዩኒቨርሲቲ ሄደ። ያው በእድሜ ከኛ ከፍ ይላል እና እሱ እኛ ገና high school ላይ እሱ ዩኒቨርሲቲ ደርሶ first year ተምሮ ሲመለስ fellowship አቆመ ማለት ነው። እና መጥቷል የሚል ሰምተን ብንሄድ መምጣት አልቻለም እና ሊመጣም ፍላጎትም የለውም። ማንም እንዲያናግረውም አይፈልግም። እና እንዲሁ personal ይወደኝ ስለነበረ ጩጬም ነኝ ያኔ ከነበሩት team ውስጥ እና ግን ምን ሆነህ ነው አልኩት። አንድ ቀን ብቻውን ሳገኘው ለአንተ ልንገርህ አለኝ እና አንድ step ከደረጃ stair ነገር ነገረኝና ከደረጃ አንድ step በሆነ መንገድ ከወረድክ አለ ሰይጣን ከኋላ መጥቶ ይዘጋዋል መንገዱን። ስለዚህ ወደኋላ ለመመለስ ስትሞክር ዝግ ነው፣ በጣም ዝግ ይሆናል አለ። ስለዚህ የሚቀል መውረድ ነው አለ እና የሚቀል መውረድ ነው እና በጣም ብዙ step ወረድኩኝ እና ለመመለስ ቸገረኝ አለኝ እና ለእኔ ትልቅ ትምህርት ሆነኝ። ሁሌ ያው በህይወት መንገዶች ላይ stair ኦች እንድንወርድ የሚገፋን ነገር ብዙ ይመጣልና እግራችንን እንኳ ብድግ ስናደርግ ትዝ የሚለኝ ያ ነበር በህይወት መንገድ ላይ ስመጣ። እንግዲህ ወደ አገልግሎትም ከመጣ በኋላ ቤተክርስቲያን መጋቢ ከሆንኩ በኋላ በእንደዚህ አይነት መንገዶች ያለፉ በብዙ ምክር በብዙ ጸሎት እርዳታ የተመለሱ በዛውም ደግሞ ጠፍተው የቀሩ መጥፋት ብቻ ሳይሆን በትክክል ሳይመለሱ በዚህ ምድር ከመኖር የተገለሉ ሰዎችን አውቃለሁ እና ቸልተኝነት አደጋ አለው። ለዚህ ነው የዕብራውያን ጸሐፊ የመጀመሪያ ማስጠንቀቂያ ቸልተኝነት፣ ከቸልተኝነት አደጋ የዕብራውያን ጸሐፊ መንቃት፣ ቸል እያላችሁ የክህደት ጥግ ላይ እንዳትደርሱ ዛሬ ተብሎ ሲጠራ ተመለሱ። አባቶቻችሁ ተቀጥተዋል። በመላእክት የተነገረውን የሕጉን ስርዓት የተላለፉትን እግዚአብሔር ቀጥቷቸዋል። እናንተ ደግሞ ታላቅ መዳን ቸል የምትሉት ያውም በክርስቶስ የተነገረ ብዙ ምስክሮች ያሉት እግዚአብሔር በምልክቶች በድንቆች መንፈስ ቅዱስን በማደል የመሰከረለት ይህን ቸል ብትሉ ጉዳቱ ከፍ ያለ ነው የሚል ማስጠንቀቂያ ነው የሰጣቸው ያለው እና ያው ቅዱሳኖች ከዚህ የቸልተኝነት አደጋ መውጣት አለባቸው ብዬ ደግሞ መውጣት አለባቸው።
ስለዚህ በዛው በተቃራኒ ህብረት ማድረግ መጸለይ አይደለ፣ ከቸልተኝነት ለመውጣት የእግዚአብሔርን ቃል ማንበብ በደንብ ራሳችንን ልናይና ልንጠይቅ ያስፈልጋል። በተለይ ደግሞ ጊዜው እየቀረበ መጣ ቁጥር እንደሚለው መሰባሰባችንን ቸል ማለት የለብንም፣ ልማድ መሆን የለበትም የሚለው በጣም ወሳኝ ነገር ነው። ወደ ክህደት እንዳያመጣን ነገር ስለ ጌታ ሲወራ የሚከብደን አሜን ለማለት የምንቸገር ሰዎች እንዳንደርስ ተመልካቾቻችን እናንተም ያላችሁበትን ሁኔታ ቤተክርስቲያን ውስጥ ህብረት ውስጥ ያላችሁ ህይወት ምን ይመስላል? እንዴት ነው? Personal ደግሞ ከጌታ ጋር ያላችሁ ህይወት፣ የጸሎት የእግዚአብሔርን ቃል የማንበብ ህይወታችሁ ምን ይመስላል? እንዴት ነው? አንዳንድ ጊዜ እንደወደቀ የሚያውቅ ሰው ለመነሳት ቅርብ ነው እና በቃ ድካም ውስጥ ካለሁኝ እግዚአብሔር ወይ እርዳታ ያስፈልገኛል ብሎ መጸለይም ትልቅ ነገር ነው። ለወገኖችም ራሱ መንገር አይደለ ጸሎት የጸሎትንም ጥያቄ መጠየቅ ያስፈልጋል እና ያ መሰረታዊ ነው ብዬ አስባለሁኝ። ፓስተር፣ እንደ ወደ ሁለተኛው ሀሳብ እንሂድ። እዚሁ ዕብራውያን ጸሐፊ እንግዲህ እግዚአብሔር ለሰው ልጆች የሰጠውንም ቦታ ደግሞ ያሳያል። ምን አይነት ቦታ እንደሰጠውና የሰው ልጅ በምን ያህል ልክ ደግሞ እንደተቀመጠም ያስረዳል። እንደው በምን ልክ ነው የሰው ልጆች የተቀመጥ ነው?
የሰው ልጅ በጣም የሚገርምሽ እግዚአብሔር ከፈጠራቸው ፍጥረታት ሁሉ ልዩ ፍጡር ነው። ልዩ ፍጡር ነው። ምክንያቱም እግዚአብሔር ያው ይህ ዓለም ከመሰራቱ በፊት መላእክት እንደተፈጠሩ ይታመናል። መላእክት ነበሩ። ይህን የሚታየውን cosmos world ደግሞ እግዚአብሔር ከፈጠረው በኋላ ብዙ ፍጥረቶች ፈጥሯል። ሁኑ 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 ተብለው ነው የተፈጠሩት፣ ሰማይና ምድር ሳይቀር ማለት ነው። እና ሰው ላይ ሲመጣ ግን የመጨረሻው የፍጥረት ምንድን ነው የሚባለው መለኪያ አይነት አድርገን ልንወስደው እንችላለን። እና እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ነው ያለው። የትኛውም ፍጥረት በእግዚአብሔር መልክ እንዲፈጠር ተደርጎ አልተፈጠረም። እና እግዚአብሔር በመልካችን እንደ ምሳሌያችን እንፍጠር ብሎ ብዙ ተባዙ ምድርን ሙሏት ግዟት ብሎ ስልጣን ሰጥቶት ማለት ነው። የመብዛትን የመግዛትን ስልጣን ሰጥቶት መልኩን አጋርቶት፣ ያ ማለት ምዕራፍ 2 ላይ ሄዶ 7 ላይ ሲናገር እፍ አለበት ሰውም ሕያው ነፍስ ያለው ሆነ እና ሕያውነት ያለው ዘላለማዊነትን የተጋራ መነሻ ያለው ግን ዘላለማዊነትን የተጋራ ፍጡር ሆኖ የተፈጠረው ሰው። እና ሰው በጣም ታስበው ዘንድ የሰው ልጅ ምንድን ነው አለ ከመላእክት በጥቂት አሳነስከው ብሎ ይህ የተነገረው ስለ ሰው ልጅ ነው የተነገረው።
ያ ጥቂት አሳነስከው ያ።
ኋላ ግን ያው ለክርስቶስ ትንቢታዊ መልእክት ሆኖ ደግሞ እናገኘዋለን። እና እግዚአብሔር ለሰው ልጆች የሰጠውን ሀሳብ ስንመለከት ቅዱሳን መጽሐፍት በጥልቅ የሚነግሩን ሰው በአሁኑ ሰብአዊ ቅርጹ የፍጥረት ሁሉ ምንድን ነው መደምደሚያና ማሳረጊያ ሆኖ የተፈጠረ ነው። ለምንድን ነው ካልን እግዚአብሔር ሰውን ከፈጠረ በኋላ ከስራው አረፈ ነው የሚለው። እና ሰውን ሲፈጥረውም የገዥነቱን ስልጣን ስለሰጠው በምድር ላይ ያሉትን ሁሉ እንዲገዛ፣ እንዲያስተዳድር፣ እንዲቆጣጠር አድርጎ ነው። ግን ይህንው ሰው ውድቀት ገጠመው በመተላለፍ የሆነ፣ ምክንያቱም እግዚአብሔር ሰውን ሮቦት አድርጎ አይደለም የሚፈጠረው። Kind of program የተደረገ AI አይደለም። ሰው በእግዚአብሔር አምሳል የተፈጠረ ነው። እፍ ሲልበት ነፍስና መንፈስ ያገኘ እና በነፍስ ውስጥ ደግሞ እውቀት፣ ፈቃድ፣ ስሜት የሚባሉት ያለው ሆኖ ይሄ እግዚአብሔር ያለው ነገር ነው የኖረው ሰው ማለት ነው። እግዚአብሔር እውቀት አለው፣ ፈቃድ አለው፣ ስሜት አለው። በእግዚአብሔር ማንነት ውስጥ እነዚህ ነገሮች አሉ። የሰው limitation ያለው ቢሆንም እግዚአብሔር ያው ምጡቅ ከመሆኑ ጋር ተያይዞ ታላቅ ከመሆኑ ጋር ተያይዞ እግዚአብሔር ሰው ባይሆንም እግዚአብሔር ያካፈለውን ባህሪያት ተጋርቶ የሚኖር ፍጡር ነው ማለት ነው። እና በእግዚአብሔር መልክ በእግዚአብሔር ምሳሌ የሕይወት እስትንፋስ የተደረገበት ስሜት፣ ፈቃድ ያለው እውቀት ያለው ፍጡር ነው። ይህ ፍጥረት ሂደቱ እንግዲህ ሰውን የፍጥረት ሂደቱ ሰውን ገዥ ሆኖ በዚህ ምድር ላይ እንዲመላለስ አድርጓል። ይኸው ሰው ግን ወደቀ። ሲወድቅ አሁንም እግዚአብሔር ለሰው ልጅ ያለው አክብሮት በጣም የላቀ ስለሆነ የሰጠው ማን ነው ካለን ልጁን ነው። ልጁን ነው እና ልጁን ከሰማየ ሰማያት ወደ ምድር አመጣው። በስጋና በደም በመካፈል በምድር ላይ የሰውን መልክ ይዞ ነው የመጣው። ማንን ለማዳን? ሰውን ለማዳን ነው የመጣው። እና ይህ ሰው ምንድን ነው ያገኘው? እግዚአብሔር ለሰው ልጆች የሰጠው ቦታ ምን ያህል ነው ካለን አንደኛ መልኩን ያካፈለው፣ በእግዚአብሔር መልክ እንዲፈጠር የሚሆነው የገዢነት ስልጣን የተፈጠረው። ከወደቀም በኋላ ደግሞ በክርስቶስ ኢየሱስ የመጀመሪያውን ስፍራውን እንዲይዝ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል ሰርቷል። ያን ጊዜ ምን አገኘ ካልን የአዲስ ኪዳን አስተምሮ የሚነግረን ድነት አገኘ። አንደኛው ድነት አገኘ። ሌላኛው በእግዚአብሔር ተቀባይነት፣ እግዚአብሔር የሚቀበለው በክርስቶስ ኢየሱስ በኩል እግዚአብሔር የሚቀበለው። ሶስተኛው ስፍራው በአብ ቀኝ ሆነ፣ ወስዶ በአብ ቀኝ ያስቀምጠው ነው የሚለው። በክርስቶስ አካል ውስጥ የሚኖር በአብ ቀኝ የተቀመጠ ሆነ። ቅድስናውን ጽድቁን ተካፈለ፣ ርስት ወራሽ ሆነ። ይህ እንግዲህ ክርስቶስ ኢየሱስ በሰራው በማመኑ እግዚአብሔር ለሰው ልጅ የሰጠው ስልጣንና ስፍራ ነው። ስለዚህ ሰው በጣም የከበረ ፍጡር፣ ዘላለማዊነትን ከእግዚአብሔር ጋር እንዲጋራ እግዚአብሔር የፈቀደለት ፍጡር፣ ለእግዚአብሔር በመገዛት የእግዚአብሔር ቤተሰብ ሆኖ መቀጠል እንዲችል እድል የተሰጠው ፍጡር ነው። ለመላእክት ያልተሰጠም በነገራችን ላይ። ለዚህ ነው ክቡር ነው የሚያሰኘው። መላእክት ሳቱ፣ ወደቁ። ሲሶ የሚሆነው መልአክ ወድቋል ብሏል መጽሐፍ። ወደቁ። አንድም ምሕረት አልተሰጣቸውም። እንደውም ይሄ የመጨረሻ የገሃነም እሳት የሚለው ወይም የእሳት ባህር የተዘጋጀው ለሰይጣንና ለመላእክት ነው ብሎ መጽሐፍ። እግዚአብሔር ለሰው እንዲያውም እኮ ይሄን አላዘጋጀም ከመጀመሪያ። ሰው ከእግዚአብሔር ጋር መወገን ትቶ ከሰይጣን ጋር ስለወገነ እሱ በሚኖርበት ስፍራ እንዲኖር እግዚአብሔር አድራሻውን እዛ አደረገው ማለት ነው። ስለዚህ እግዚአብሔር ከመላእክትም በላቀ ሰውን አክብሮታል። ሰውን አክብሮታል በክርስቶስ ኢየሱስ። እንግዲህ አምላክ የሞተለት እኮ ነው። ከሰማያ ሰማያት ወርዶ አምላክ የወረደለት የሞተለት እና ከዚህ ከተዋረደበት ስፍራ ወጥቶ ርስት የተዘጋጀለትና በአብ ቀኝ የተቀመጠ ነው። እግዚአብሔር ለሰው የሰጠው ስፍራ በጣም ላቅ ያለ ነው። ደካሞች ሆነን ሳለን አከበረን ማለት ነው። ወድቀን ሳለን አነሳን። የተፈጠርንበትን ዓላማ ስተን ሳለን ወደዛ ክብር መለሰን። ሰውን በጣም የተጠነቀቀለት ፍጡር ነው ብዬ ነው
Amazing፣ በጣም amazing። እንደው ከዚህ ጋር ተያይዞ በጣም የሚያገናኘው ነገር አለ ደግሞ እንደገና ክርስቶስ ኢየሱስ እሱ ራሱ ከኃጢአት በቀር በሁሉ ስለተፈተነ ለሚፈተኑት ይራራላቸዋል ይልና የሰውንም ባህሪ ክርስቶስ ኢየሱስ understand እንደሚያደርግ ይናገራል ማለት ነው። እንደው ክርስቶስ የተፈተነባቸው ፈተናዎች አሉ መጽሐፍ ቅዱስ የሚነግረን ማለት ነው። ምናልባት ግን highlight ብናነሳቸው ክርስቶስ በምን አይነት ፈተናዎች አልፈዋል? ምን አይነትስ ነው ርህራሄው፣ ህመሙ? አንዳንድ ጊዜ እኔ ራሴ በፈተና ውስጥ ሳልፍ የማይራራልኝ የሚመስለኝ ሁኔታዎች ይኖራሉ እና ሌሎች ሰዎችም እንደዛ አይነት ስሜት ይሰማቸዋል ብዬ አስባለሁ። በቃ ከዚህ ነገር በኋላ የጌታ ምሕረት እንደተዘጋ፣ ቅድም ልክ ልጁ እንዳለው ወደኋላ በቃ መሄዱ እንጂ ወደፊት ለመሄድ እንደሚከብድ፣ አንዳንድ ጊዜ በፈተናዎቻችን መካከል የእግዚአብሔርን ፍቅርና ርኅራኄ ለመረዳት ይከብድናል እና ክርስቶስ በምን አይነት ፈተና አልፎ በምን አይነት ፈተና ውስጥ ደግሞ በፈተና ውስጥ ስናለፍ ርኅራኄው እስከየት ድረስ ነው?
Amazing። ምንድን ነው፣ እርሱ ራሱ ከኃጢአት በቀር በነገር ሁሉ የተፈተነ እንደሆነ መጽሐፍ ይነግራል። በተለይ የዕብራውያን ጸሐፊ ምዕራፍ 4 15 እና ምዕራፍ 2 ቁጥር 18 ላይ ይህን ሀሳብ ያነሳል እና ምዕራፍ 4 ላይ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለም። ሊቀ ክህነቱና ርኅራኄውን አያይዞታል ከውድቀታችን ጋር። እዚህ ምዕራፍ 2 ላይ ደግሞ አሁን እያወራን ያለበት ክፍል 18 ላይ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ችሎታውን ደግሞ ያሳየናል። ስለዚህ ኢየሱስ በምንድን ነው የተፈተነው ስንል ከኃጢአት በቀር በሰው ልጆች በሚደርስባቸው ነገሮች ሁሉ ላይ ፈተና ደርሶበታል። ምንድን ነው እነሱ? ደክሟል፣ ተጠምቷል፣ ተርቧል፣ ታርዟል፣ ተንቋል፣ አይደለ? ተጥሏል፣ ተተፍቶበታል፣ በውሸተኞች ከሳሾች ክስ ደርሶበታል። ይሄ ሁሉ ስሜትን የሚሰብር የሚጎዳ መንገድ ነው። እንግዲህ አስቢው የሰው ልጅ እንኳን እነዚህ ነገሮች ሲደርሱበት ምን ያክል crush እንደሚያደርግ። እሱ እኮ መለኮት ነው። እሱ የፍጥረት ሁሉ ፈጣሪና መገኛ ነው። ምዕራፍ 1ም ላይ ተከታታይ የዕብራውያን ጸሐፊ እንደሚናገረው በልህቀት ከሁሉ ነገር የሚበልጥ ነው። ሰዎች ይልቃሉ ብሎ ካስቀመጧቸው ነገሮች ሁሉ የሚልቅ ነው። ከመላእክት፣ ከሙሴ፣ ከኢያሱ ያን በርካታ ነገሮችን መዘርዘር እንችላለን። ልህቀቱ ከፍ ያለ ሆኖ ሳለ ግን ተዋረደ እና በዚህ መከራ ውስጥ ነው፣ በውርደት መከራ ውስጥ አልፏል። ስጋዊ መከራና ስቃይ፣ ሞት በሕይወቱ አልፏል። የመስቀል ሞት፣ ያውም ደግሞ የተረገመ ሰው የሚሞትበትን አይነት አሟሟት ነው ክርስቶስ የሞተው። የሁሉ መከራ ያለፈው ስለኛ ነው ከኃጢአት በቀር። Of course ማቴዎስ 4 ላይ እንደሚነግረን ኢየሱስ ክርስቶስን ፈትኖታል እኮ፣ ሰይጣን ፈትኖታል። ሶስት አንኳር ፈተናዎች ፈትኖታል አይደለ? አንደኛው የእንጀራ የምግብ ጉዳይ።
የምግብ ጥያቄ።
የምግብ ጥያቄ። ሁሌም ሰይጣን mood ኡ አንድ አይነት ነው ከፍጥረት ጀምሮ አሁንም ሰዎች የሚፈትነው አንደኛው የእንጀራ ጉዳይ ነው የሚጠይቀው። ሁለተኛው የክብር ጉዳይ ነው። ራስን ብትወረውር ስለአንተ መላእክት ያዛል የሚለው። ሶስተኛው ደግሞ የባለጠግነት ምኞት ነው አይደለ? ዓለምን ሁሉ አሳይቶ ይህን ሁሉ ወድቀህ ብትሰግድልኝ የሚል ከአምልኮ ጋር የተያያዘ። እነዚህ ነገሮች ዛሬ ሰውን የሚጥሉት ናቸው። በየፌርማታው ሰውን የሚያንጠባጥቡ፣ ሰውን ቅድም እንዳነሳ ነው ቸል እንዲሉና ከእውነት እንዲያፈገፍጉ የሚገፉ ሆኖ ነው የምናገኛቸው። እና ኢየሱስ በብዙ መከራ ውስጥ ነው ያለፈው። ይሄ ምንድን ነው ስንል በተለይ የዕብራውያን ጸሐፊ ምዕራፍ 4:15 ላይ የሚነግረን የታመነ አይደል ሊራራልን የሚችል ሊቀ ካህናት እንድናገኝ ክርስቶስ መከራችንን የተካፈለው፣ ስቃያችን የተካፈለው በመከራ ውስጥና በችግር ውስጥ ያሉ ሰዎች የሚራራ understand የሚያደርግ ሊቀ ካህን እንዳለ እንዲረዱ ነው። ከመላእክት ማንም ይሄን መከራ አልተቀበለም። ማንም ሊቀበሉም አይችሉም፣ አልተቀበሉም። ስለዚህ መከራ ምንድን ነው፣ ፈተና ምንድን ነው የሚለውን አያውቁትም፣ ሊራሩልን አይችሉም። ለዚህ እኮ ነው መላእክቶች የእግዚአብሔር ጉዳይ አስፈጻሚዎች ናቸው። አጥፋ ሲባል ያጠፋሉ። በቃ እነሱ ጽድቅና ጽድቅ ነው የሚታያቸው፣ መታዘዝና submit ማድረግ ብቻ የሚታያቸው። ክርስቶስ ደግሞ መታዘዝ ለአባቱ ከተቀበለው መከራ መታዘዝ ተማረ የሚለው በመከራ ውስጥ ለሚያልፉት የሚራራ ብቁ ሊቀ ካህን እንዲሆን የሚያስችለው መንገድ ስለነበር ነው። ስለዚህ ዛሬም በፈተና ውስጥ ለሚያልፉ ሰዎች ምንድን ነው መልሱ ካል የሚራራ ሊቀ ካህናት ይራራልናል ነው። በቃ መልሱ ይኸው ነው። በፈተና ውስጥ የክርስቶስ ርኅራሄ አለ፣ እንረዳለን። ዛሬ መከራ ውስጥ ነው ያለነው፣ ግን የሚራራልን አለ። ዛሬ ችግር ውስጥ ነው ያለ፣ ፈተና ውስጥ ነው ያለነው፣ ድካም ውስጥ ነው፣ ረሃብ ነው ያለብን፣ ጥማት ውስጥ ነው ያለ፣ ህመም ውስጥ ነው ያለነው። ደዌያችን ተቀብሏል እኮ፣ ህመም ውስጥ ነው ያለነው። አዎ፣ ግን የሚራራልን አለ፣ ይሰማዋል። ሲያመን እሱም ያመዋል፣ ሲርበን እሱ ይርበዋል፣ ሲጠማን እሱም ይጠማል። ስንናቅ፣ ስንጣል፣ ስንገፋ፣ ሲዋሽብን ሁሉንም ያውቀዋል እና ይራራልናል። እኔም ያለፍኩበት ነው የሚል በመንፈሱ የሚያመለክተን ይመስለኛል። መጽሐፉ የሚነግረን እሱ ነው። ሊራራልን የሚችል ነው። የሚፈተቱን ሊረዳቸውም ይችላል የሚል አለ ደግሞ ቁጥር 18 ላይ። በጣም የሚገርመው መራራ ብቻ አለ አይዞህ ይገባኛል ብቻ ብሎ አይደለም የሚያልፈን። 18 ላይ የሚነግረን ይረዳናል። ለምን ማለት ነው? ከመከራችን ሊያወጣን፣ ከችግራችን ሊያወጣን፣ ከህመማችን ከስቃያችን ሊያወጣን፣ ሊከላከል፣ ሊጠብቀን እና እንደገና በደንብ sustain አድርገን ምንም ያለመወዛወዝ ይሄ waver ሳንሆን በትክክለኛው የጽድቅ መንገድ እንድንጓዝ የሚረዳን የሚል ነው። ይረዳናል። ምክንያቱም ምንድነው ካልሽ ያለ እግዚአብሔር እርዳታ ከዚህ መከራ ከእንዲህ አይነት ቀውስ ውስጥ ሰው ሊወጣ አይችልም። ቅድም እንዳነሳሁልሽ ቁልቁለቱን ሲወርድ እየተዘጋበት መውረዱን መረጠው እንጂ መመለስ አልቻልኩም አግዘኝ ቢለው በእርግጠኝነት የሚረዳው የሚራራው ጌታ ነው። አያስገድድም ጌታ ማንም፣ ግን የልባችን መመለስ ይፈልጋል። የትኛውም level ላይ እንሆን፣ የትኛውም ደረጃ፣ የትኛውም አዘቅት ውስጥ እንሆን የሚራራ መድኃኒት እንዳለ ሲገባንና ወደ እሱ ስንጮህ በብርቱ ጩኸት ጌታ ኢየሱስ ጮሆ አባቱ እንዳወጣው እኛም ስንጮህ የሚራራ መድኃኒት አለን ብዬ አምናለሁ።
Amazing። በጣም የሚራራልን ርኅራኄ ባለበት በዛ ደግሞ መነሳት አለ፣ መውጣት አለ።
ምንም ጥርጥር የለውም።
ጌታ ይመስገን። እንደው ከዚህ ጋር ተያይዞ በልዩ ልዩ ፈተና ውስጥ እናልፋለን፣ መጽሐፍ ቅዱስም ይናገራል እና አሁን ምናልባት ይህንን ፕሮግራም የሚከታተሉት ሰዎች በተለያየ ፈተና ውስጥ ያለፉት ሰዎች ወይም እያለፉ ያሉ ሰዎች ይኖራሉ እና እንግዲህ የኢየሱስን የሕይወት ምስክርነት ካየን እያንዳንዱን ፈተና በድል ነው የተወጣው። ለምሳሌ የረሃብን ፈተና አልፈዋል። የብቸኝነትን ፈተና ደቀ መዛሙርቱ ትተውት ሲሄዱ እሱን ፈተና አልፈዋል። የገጠመውን የትኛውንም challenge በድል አጠናቆታል። የቀራንዮንም ፈተና አልፎታል። ስለዚህ እኛ በድል እንድንወጣ የሚገጥመንን ፈተና ምን ማድረግ ይጠበቅብናል?
በጣም ጥሩ ጥያቄ ነው ሰብለ የጠየቅሽኝ። ምክንያቱም ምንድን ነው እርሱ የገጠመውን ፈተና በድል የተወጣው አንዳንድ ሰዎች መለኮት ስለሆነ ነው ብለው ያስባሉ። ግን መለኮት ብቻ ስለሆነ አይደለም። በስጋ ወራት ነው የሚለው መከራ የተቀበለው። በስጋ ወራት ሊያድነው ወደሚችል ወደ ጌታ ወደ አምላኩ ጮኋል። ክርስቶስ በብርቱ ጩኸት ነው የጮኸው። ስለዚህ እርሱ የገጠመው ፈተና በድል ከተወጣ እኛ ከዚህ ፈተና ለመውጣት ምን ማድረግ አለብን ስናነሳ መጽሐፍ ቅዱስ በጣም clear የሆኑ principle ኦችን አስቀምጧል። አንደኛው ምንድን ነው? በእግዚአብሔር ጸጋ መደገፍ። ቅድም እንዳነሳነው የእግዚአብሔር ጸጋ በጣም በሁሉም አቅጣጫ አማኞች በጽድቅ እንዲኖሩ ከመከራቸው እንዲወጡ ያደርጋል። ምክንያቱም ይሄ የእግዚአብሔር ጸጋ የሚባለው በክርስቶስ የተገለጠልን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ሲገለጥ ኃጢአተኝነትና ዓለማዊ ምኞትን ያስክደናል። የተስፋችን እንድንጠብቅ ያደርገናል። በዚህ ምድር ደግሞ በጽድቅ እግዚአብሔርን በመምሰልና ራስን በመግዛት አይደል የሚለው እንድኖር ያስተምራል። እና ይሄ ጸጋ ራሳችን እንድንገዛ፣ አንዳንዴ ራሳችን ገዝተን መከራውን እናልፈዋለን አይደለ? አንዳንዴ ስለ ጽድቅ ዋጋ ከፍለን እናልፈዋለን። አንዳንዴ እግዚአብሔርን መምሰል እናልፈዋለን። አንዳንዴ ደግሞ ከዛ ተነጥቀን ወጥተን እናልፈዋለን። እና ለዚህ ምን ያግዛል ካልሽ የእግዚአብሔር ጸጋ የመጀመሪያው ነገር። ሁለተኛው በተቀመጠልን የህይወት መርህ መመራትና መመላለስ አይነተኛ ጉዳይ ነው። ምክንያቱም ቸል እያልን ቅድም እንዳልነው እያፈገፈግን ከስርዓትና ከመርህ እየወጣን ከህብረት እያፈነገጥን እየወጣን የሚገጥመንን ፈተና በድል እንወጣለን ማለት አይደለም። ምክንያቱም እርስ በርሳችሁ እኮ ብረት ብረት እንደሚስል ባልንጀራ ባልንጀራ ይሰራል። እርስ በርሳችሁ በዚህ ቃል ተጽናኑ ሲል በቅዱሳን መካከል ምን አለ ማለት ነው? በመከራ ውስጥ መጽናናት አለ። አንዱ ያጽናናል፣ ይረዳዋል ማለት ነው። በመከራዬ አብሮኝ ቆመ ይላል ጳውሎስ ከእሱ ጋር የነበሩ ሰዎች ሲጠቅስ እና ህብረትን ሳንተው በቅዱሳን ህብረት በእግዚአብሔር መርሆች መመላለስ ነው። ሌላው ልባችን ልከኛ ሳናደርግ በሰማነው ድምፅ ጸንተን መቆም ይጠይቀናል። አንዳንዴ ልባችን ልከኛ ባደረግን ቁጥር ከእውነት እያፈገፈግን እየወደቅን እየሳትን እንሄዳለን እና የገጠምን ፈተና በድል መወጣት አንችልም። የሚራራልን ሊቀ ካህን እያለን፣ የሚያዝንልን፣ በመከራ ውስጥ ያለንበት ሁኔታ የሚረዳ እያለ ልባችን ልከኛ ካደረግን የእስራኤል ልጆችን እኮ ምዕራፍ 3 ላይ ስንሻገር የምናገኘው ነው እኮ። ከግብፅ ምድር በታላቅ እጅ ያወጣቸው እግዚአብሔር፣ የኤርትራን ባህር ከፍሎ ያሻገራቸው እግዚአብሔር፣ የሚያሳድዳቸውን ባህር ውስጥ የጣለላቸው እግዚአብሔር፣ ከአለት ውሃ ያጠጣቸው እግዚአብሔር፣ መና እያበላቸው የነበረ እግዚአብሔር ግን በሚበዙ ደስ አላለውም። ለምን ካል ይህ ሁሉ እየሆነላቸው አዳኙ፣ አጽናኙ፣ አሻጋሪው ከነሱ ጋር እያለ ልባቸው ልከኛ ነበር እና ምድረ በዳ ቀርተዋል ይላቸዋል። ምዕራፍ 3 ላይ ዳሰሳው ሲቀጥል የሚታይ ይሆናል። ለማንኛውም ግን ልባቸውን ልከኛ ሳያደርጉ መቀጠል አለባቸው። ሌላው የማሸነፊያ ተቀዳሚ መሳሪያ የሆነውን ቃሉ፣ ኢየሱስ ክርስቶስ የገጠመው ፈተና ያሸነፈው ቃሉን በመጥቀስ ነው ተቀዳሚው። ምክንያቱም የመንፈስ ሰይፍ አይተሽ ከሆነ ኤፌሶን ላይ የተጠቀሱት የመንፈሳዊ ትጥቆች አብዛኞቹ የመከላከያ ናቸው። ራስ ላይ የሚደረግ፣ ደረት ላይ የሚደረግ፣ እግር ላይ የሚደረግ፣ ያነሰ ወገብ፣ እነዚህ ሁሉ መከላከያ ጋሻው፣ አንድ ግን ማጥቂያ ነው፣ የመንፈስ ሰይፍ ነው። ኢየሱስ ሰይጣን ያቀረበለትን ፈተና ያሸነፈው በእግዚአብሔር ቃል ነው። እና የትኛውንም በህይወታችን የሚገጥሙ ፈተናዎችን ማሸነፍ የምንችልበትን የእግዚአብሔር ቃል መታጠቅ ያስፈልገናል። ሌላው የሚራራልን ሊቀ ካህን እንዳለን አውቀን በእምነት መመላለስ ያስፈልጋል። በተለይ ለሊቀ ካህኑ ያለን እሳቤና ስለሱ ያለን ግምት ጤናማና ትክክለኛ መሆን አለብን። ምክንያቱም የሚራራልን ሊቀ ካህን አለን እያለን አንዳንድ አስተምህሮቶች አሉ ታውቂያለሽ። ከሊቀ ካህኑ ጋር የተካከለ ማንነት አለኝ ብሎ የሚያምን ማለት ነው። እና ማን ነው የሚራራለት? ያ ሰው ራሱን አምላክ ያደረገ ሰው። እኛ ፍጡራን ነን፣ እኛ አምላክ አይደለንም። እኛ በእግዚአብሔር ደገፋ ውስጥ የምንኖር፣ ያለ እግዚአብሔር ምንም የሆነን ተራ የሆነን፣ ከወደቅንበት በክርስቶስ የተነሳን ስፍራ የተሰጠን ቅድም እንዳነሳ ነው። ግን ደግሞ ስፍራችን አስጠብቀን እንድንኖር ለእግዚአብሔር ልንሰጥ የሚገባውን አክብሮት መስጠት ይኖርብናል። ለዚህ ነው የሚራራ ሊቀ ካህናት እንዳለን አውቀን በእምነት መመላለስ ያስፈልገናል። እንዲሁም በመጨረሻ በጸሎት መትጋት ይጠይቀናል። በጸሎት እየተጋችሁ ስለሚል መጽሐፍ በተደጋጋሚ እየተጋን የሰይጣንን ፈተና ለማሸነፍ ከእግዚአብሔር ጋር ያለን ግንኙነት ጥሩ ሲሆን፣ ምክንያቱም በሚገጥሙ ፈተናዎች ሁሉ እናውቃለን። አሁን ሐዋርያ ስራ ስታጠኝ የምታየው ጳውሎስ የወንጌል ስራ እያገለገለ ሲሄድ በየከተማ የነበሩ ምዕራፍ 23 ላይ ይመስለኛል በየከተማው መልእክት ይሰማ ነበር። More ጸሎት ሲኖር የሚገጥመን እናውቃለን። Okay ይገጥመኛል፣ ስለ ጌታ ዋጋ ከፍላለሁ የሚል፣ ተው ልቤን አታሳሱት፣ አታባቡት፣ ይሄን አድርገዋል ይላል። አያችሁ፣ በጸለይን ቁጥር የጌታን ድምፅ እንሰማለን። በእግዚአብሔር በአምላኩ የተደገፈ ነበር። እኛም ደግሞ ልክ እንደዚሁ መትጋት አለብን ብዬ አምናለሁ።
Amazing በጣም። ስለዚህ መጸለይ፣ የእግዚአብሔርን ቃል ማንበብ፣ እንደገና ደግሞ ከእግዚአብሔር ጋር ያለንን ሕይወት በስፋት እያሳደግን መሄድ። ምክንያቱም አንዳንድ ጊዜ በጸሎት ውስጥ ስትሆንና ከጸሎት ውጭ የሆነ ራሱ ነገሮችን face የምናደርግበት መንገድ ተመሳሳይ አይደለም። Challenge ኡም እንደዛ ነው የሚሆነው። እና እንግዲህ በጣም ብዙ ቁም ነገር ዕብራውያን ነኝ እያልን ነው እየተካፈልን ያለ ነው። በብዙ ፈተና ውስጥ በብዙ challenge ውስጥ ለምታልፉ ወገኖቻችን እንግዲህ ጥሩ ትምህርት፣ ጥሩ experience ም የእግዚአብሔርንም ቃል እየተካፈልን እንገኛለን። እንግዲህ ከመነሻው ጀምሮ ስለ ቸልተኝነት አነሳን። ቸል እንዳንል ደግሞ ምን እናድርግ? ቸልተኝነት process ነው። ከዛ በኋላ ክህደት ጋር ነው የሚያደርሰው እና እንግዲህ ከዘላለም ደህንነት ሁሉ ሊያጠፋን ስለሚችል Daily ህይወታችን ከጌታ ጋር ባለን ህይወት፣ በቤተክርስቲያን ባለን ህይወት ምኑ ጋር ነኝ ያለው እያለን ራሳችንን ልንፈትሽ ያስፈልጋል። እንደገና ደግሞ በልዩ ልዩ ፈተና ስናልፍ ደግሞ የሚጨክን የሚፈርድብን አምላክ ሳይሆን የሚራራልን ጌታ፣ ከኃጢአት በቀር በሁሉ የተፈተነ ሊቀ ካህን ያለን እና ከእሱ ጋር ያለንን ህይወት ሁል ጊዜ ማየት መመልከት ያስፈልጋል። በጣም ጥሩ ቆይታ እያደረግን ነው። የዕብራውያን መጽሐፍ ጥናት በዶክተር አዲያም ሰገድ የተጻፈውን መጽሐፍ ዳሰሳ እያደረግን ነው። ዕብራውያንን እየተወያየን እየተማማርን ነው። አብራችሁን ቆይታ እያደረጋችሁ ስላለ ከልብ እናመሰግናለን። ይህንን መጽሐፍ እንግዲህ በአማዞን ላይ screen ላይ በምትመለከቱት ቁጥር በማስገባት መግዛት ትችላላችሁ። ከዛ ባለፈ ደግሞ ሀሳብና አስተያየቶቻችሁንም ልትልኩልን ትችላላችሁ። እኛም አንብበን ተጠቅመናል። ከእናንተ ጋርም እየተጫወትን ነው። ካፍታ ቆይታ በኋላ እንመለሳለን። መልካም ጊዜ፣ መልካም ቆይታ። ተመልካቾቻችን እንግዲህ ተመልሰን መጥተናል። አብራችሁን ቆይታ እያደረጋችሁ ስላለ ጌታ ይባርካችሁ። ይህንን ፕሮግራም በኤልሻዳይ ቲቪ እንዲሁም በአሜን ቲቪ ዩቲዩብ ቻናል እየተከታተላችሁ ስላለ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ ጠይቃችኋለሁ። እንግዲህ ፓስተር በጣም ደስ የሚል ቆይታ እያደረግን ያለ ነው። የሰውን የቱ ጋር ነው የተቀመጥኩት የሚለው እና እግዚአብሔር ለሰው ልጆች ያለውን ደግሞ ጥልቅ ፍቅር የሚያስረዳ የአባትነት ፍቅር አይደለ? በቃ ባለቤት ስለሆነ ከመላእክት ጥቂት አሳንሶት ምን ያህል ስልጣን እንደሰጠን ነው የሚያሳየው ማለት ነው። እና ትክክል ነኝ አይደል? ጥቂት አሳነሰው የሚለው ሀሳብ። እዚህ ጋር ደግሞ ስለ ክርስቶስም ደግሞ ሲያነሳ ኢየሱስንም ከሰው ጋር አስተያይቶ ከመላእክት ማነሱንም ይናገራል። ቁጥር 9 ላይ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን ይላል ማለት ነው። እና እንደው ክርስቶስ ከመላእክት ያነሰውስ ደግሞ በምን አይነት መንገድ ነው፣ እንዴት ነው የሚለውን?
አንዳንድ ጊዜ ኢየሱስ ከመላእክት አነሰ ስንል በማንነቱ አንሶ አያውቅም፣ ወደፊትም አያንስም። ግን ይህን ሀሳብ ሲጽፍ የዕብራውያን ጸሐፊ ያው መግቢያችን ላይ ስላነሳ ነው፣ ጸሐፊው ጳውሎስ ነው፣ ሌላ ነው፣ እሱ ክርክር ሌላ እንዳለ ሆኖ ግን ይሄ መልእክት የዕብራውያን ጸሐፊ መልእክት ሲጽፍ address እያደረገ ያለው መልእክቱን ለዕብራውያን ተደራሲያን ነው። የሕጉ ስርዓት እንደሚያውቁ የመቅደስ ስርዓት ላላቸው እና በብሉይ ኪዳን የነበሩትን አስተምህሮቶች በደንብ ጠንቅቀው ለሚያውቁ ነው በአብዛኛው። እና በአይሁድ አስተምህሮ ወይም እምነት ሰው ከመላእክት ያንሳል የሚል ድምዳሜ አላቸው። መልአክ ከሰው ይበልጣል፣ ሰው ደግሞ ከመላእክት ያንሳል። ስለዚህ ኢየሱስ ሰው ሆኖ እንዴት ከመላእክት ይበልጣል የሚል ሙግታቸው ጥያቄያቸው እሱ ነው። ምዕራፍ 1 ላይ ሲነሳ ያነሳው ኢየሱስ እኮ ይበልጣል ብሎ በንጽጽር በመላእክትና በሰዎች መካከል ያለው ንጽጽር፣ በክርስቶስ መካከል ያለው ንጽጽር እያጎላ መጥቶ ክርስቶስ ይበልጣቸዋል ብሎ የክርስቶስን ምልጃ ያሳየናል። ነገር ግን በዚህ ክፍል ላይ አሁን ምዕራፍ 2:9 ላይ እንደሚናገር ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ጭኖ እናየዋለን። ስለዚህ በዚህ ክፍል ላይ እንደምንመለከተው ኢየሱስ በሰው ደረጃ ያነሰው ለጥቂት ጊዜ ነው፣ ለጥቂት ጊዜ ነው። እሱም ከአብ ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር በምስሉ እንደ ሰው ተገኘ፣ ከሰውም የባሪያ መልክ ያዘ። ይሄ ማለት ምንድነው? ኢየሱስ ሰው ሲሆን በጥቂቱ ከመላእክት አነሰ ማለት ነው። በጥቂቱ አነሰ። ሰው በእግዚአብሔር ሐሳብ ውስጥ የሁሉ ገዥ እንዲሆን ነው ተደርጎ የተፈጠረው። በኃጢአት ምክንያት ወድቋል እና ድነት የሚያስፈልገው ሆኗል። ስለዚህ ይሄ የወደቀ ሰው ቅድም እንዳነሳ ነው ወደ ተዘጋጀለት ከፍታና ክብር እንዲደርስ አዳኝ ያስፈልገዋል፣ መድህን ያስፈልገዋል። ይሄን የወደቀውን ሰው ደግሞ ከወደቀበት ከፍ አድርጎ ለማንሳትና በአብ ቀኝ ለማስቀመጥ ኢየሱስ ክርስቶስ ለጥቂት ጊዜ ማነስ ነበረበት። ይሄ ማነስ የሚለው ሐሳብ በደንብ clear ሊሆን ግን ይገባል። መለኮትነቱ ከመልአክ አነሰ ማለት አይደለም። ያነሰው በኃጢአት ቅጣት ይቀጣ ዘንድ ኢየሱስ ሰው መሆኑ፣ በስጋና በደም መካፈሉ፣ የአብርሃምን ዘር ያዘ፣ የመላእክትን አይደለም የያዘው። ስለዚህ በአይሁድም እሳቤ መላእክት ከፍ ያሉ ናቸው ሰው ስለዚህ ሰው ሆነ ማለት ነው። ለጊዜው ከመላእክት ዝቅ የሚልበት ነገር ተከሰተ። እሱ ደግሞ ሟቲ መሆኑ ነው። በስጋ መላእክት አይሞቱም፣ መንፈስ ናቸው። ክርስቶስ ግን ሞተ እና አነሰ ማለት ነው። ይሄ የሚሞት አካል ለበሰ። የአብርሃምን ዘር ያዘና የሚሞት አካል ለበሰ።
ይህ ሁሉ ያደረገው ግን በእግዚአብሔር ጸጋ የወደቀውን ሰው ወደ ስፍራው ለመመለስ እና ከእግዚአብሔር ጋር ለማስታረቅ የተደረገ ሂደት ነው። ስለዚህ ኢየሱስ ለጥቂት ጊዜ ከመላእክት አንሶ በእግዚአብሔር ጸጋ ለሰው ሁሉ ሞትን ይቀምስ ዘንድ ነው። እና issue ሞት ነው። ሞትን ይቀምስ ዘንድ መላእክት ስለማይሞቱ ነው። ዝቅ ብሎ የመጣበትን ክስተት ያሳያል። እንግዲህ ያደረገው በጸጋ ነው ማለት ነው። በመስቀል ላይ የውርደትን ሞት ሞተ። ይሄ መላእክት አላረጉም፣ ሊሆኑም አይችሉም። ስጋ የለበሰው ክርስቶስ ኢየሱስ ነው ያደረገው እና ብልጫውን የሚያሳይ ነው ማለት ነው። በሰማይ እጅግ ከፍ ከፍ አለ። ከዚያ በኋላ ዝም ብሎ ወድቆ አልቀረም። እግዚአብሔር ግን ተልእኮውን ሲጨርስ እጅግ ከፍ ከፍ አደረገ። ከስሞች ሁሉ በላይ የሆነውን ስም ሰጠው፣ አከበረው። እዛ ክፍል ላይ እንደሚናገረው የክብርና የምስጋናን ዘውድ ጭኖ እናየዋለን። እኛ ራሱ እናየዋለን። Already አሁን ጭኗል፣ እሱ ግን እናየዋለን፣ የሚታይበት አለ እና አነሰ በሚመስለው ነገር ግን የላቀ ክብር ይዞ ተነስቷል። የወደቀውን ሰው ሁሉ ይዞ ተነስቷል። ስለዚህ ሰው በተፈጠረበት ክብር ውስጥ እንዲኖር ልጁ ኢየሱስ ክርስቶስ ሞትን ይቀምስ ዘንድ እዚህ ላይ እንደሚያወራን ክርስቶስ ያነሰው ከሞት ጋር በተያያዘ ጉዳይ ነው፣ በማንነቱ አይደለም። እሱ መለኮት ነው፣ ሁሌም ፈጣሪያቸው ነው። እነሱ ምዕራፍ 1 ላይ እኮ በደንብ አይተነዋል አይደለ? እሱ ገዥ ነው፣ እነሱ ተገዥ ናቸው። እሱ አምላክ ነው፣ እነሱ አምላኪዎች ናቸው አይደለ? በስሙ ይበልጣቸዋል፣ በመለኮትነቱ ይበልጣቸዋል፣ በማንነቱ ይበልጣቸዋል። ምክንያቱም እነርሱ አገልጋዮች ናቸው፣ እሱ ጌታ ነው፣ ተገልጋይ ነው። በፍጽምና ይበልጣቸዋል። ምክንያቱም አመፅን ጠላ ጽድቅን ወደድክ ነው የሚለው አለ። መላእክቶች እኮ ያመፁ መላእክቶች ወድቀዋል ወድቀዋል። እሱ ሁሌ አመፅን የሚጠላ በጽድቅ የገነነ አምላክ ነው። ስለዚህ በመለኮታዊ ባህሪ ይበልጣቸዋል እና ብልጫ ስላለው ኢየሱስ ክርስቶስ አንሶ አያውቅም። መቼ ነው ያነሰው? የወደቀውን ሰው ለማንሳት ሞትን ይቀምስ ዘንድ ስጋ የለበሰ ጊዜ ለጥቂት ጊዜ ከመላእክት ያነሰ መሰልና በክብርና በምስጋና ዘውድ ከፍ ብሎ በአብ ቀኝ ከስሞች ሁሉ በላይ የሆነውን ስም ወስዶ በአብ ቀኝ ተቀመጠ። ስለዚህ የላቀ ነበረ ማለት ነው።
Amazing። በጣም በጣም ቁልፍ የሆነ መረዳት ነው። እግዚአብሔር ይባርክ ፓስተር። እንደው በመጨረሻ ሀሳብ ሳነሳለ እንግዲህ ቅድም አንስተናል፣ እርሱ ራሱ ከኃጢአት በቀር በነገር ሁሉ እንደተፈተነ በምን አይነትም ፈተና እንዳለፈ ስንመለከት ነበረ። እኛም ደግሞ በክርስትና ሕይወት ውስጥ በብዙ challenge ውስጥ እናልፋለን። አንዳንድ ሰዎችን ፈተና ወደኋላ ያስቀራቸዋል። አንዳንድ ሰዎችን ደግሞ በፈተና ውስጥ ጸንቶ መሄድን ከክርስቶስ ይማራሉ እና አንዳንድ ሰዎች ለፈተና ወዲያው እጅ ይሰጣሉ። ከዛ ከክርስትና መንገድ ከእምነትም ከተስፋም ሲጎድሉ እንመለከታለን እና I think የዕብራውያን ጸሐፊ በክርስትና የህይወት መንገድ ውስጥ በምናልፍበት መንገድ ውስጥ በሚገጥመን ፈተና ወደኋላ እንዳንሄድም የሚያበረታታን ይመስለኛል። ምክንያቱም ፍጹምነት ብቻ አይደለም፣ ወደ ፍጹምነት እያደግን ልንሄድበት የምንሄድበት መንገድ ነው እና እሱ ተፈትኗል፣ ተርበዋል፣ ተጠምተዋል፣ የክብር ጉዳይ ገጥመውት ነበረ። ያንን ሁሉ አልፈዋል፣ ተጠልቷል፣ ተተችቷል፣ ተዋርደዋል፣ ውርደትም ከተባለ መስቀል ላይ ተሰቅለዋል። ግን finally ደግሞ ከሞት ተነስቷል። ስለዚህ ያንን ሁሉ የሚያውቅ ጌታ ይራራላችኋል ሲለን እንመለከታለን እና ቅድም አንስተህልናል ኢየሱስ ያለፈበትን ፈተና፣ እኛም ደግሞ በምናልፍበት መንገድ ግን በዚህ ፈተና ውስጥ እያለፍን ደግሞ የእግዚአብሔር ርኅራሄው በምንስ ይገለጣል? እንደው ምን ይመስላል? Color ም ካለው።
ያ ቅድም እንዳነሳ ነው በጣም ሊራራልን የሚችል ሊቀ ካህን እና ከመከራው ሊያድነን የሚችል አለ። ቅድም ምዕራፍ 2:18 ላይ ከፈተና ሊያወጣን የሚችል ነው። ደግሞ 4:15 ላይ የሚነግረን ደግሞ ሊራራልን የሚችል ሊቀ ካህን ያለን። ስለዚህ የክርስቶስ ኢየሱስ ርኅራሄ በልዩ ልዩ ፈተና ውስጥ ላሉ የእግዚአብሔር ምላሽ ነው። ራሱ ክርስቶስ ምላሽ ነው። ምንድን ነው የሚሆነው ምላሹ ካልሽ፣ አንደኛው የሚራራ ሊቀ ካህናት አላችሁ ነው የሚለን። የእግዚአብሔር ምላሽ ይሄ ነው። በልዩ ልዩ ፈተና ውስጥ ላሉ የእግዚአብሔር ምላሽ እንዴ ከመከራችሁ ጋር አትክረሙ እንጂ ወይም በችግራችሁ ውስጥ ያላዘናችሁ ያለቀሳችሁ እዛ ትቆዩ እንጂ የሚራራ ሊቀ ካህን አለላችሁ፣ ከዛም ያወጣ አለላችሁ ብሎ ወደ ክርስቶስ እንድናይ ነው። ምክንያቱም ምዕራፍ 12 ላይ የሚነግረን እኮ ይሄ ነው አይደለ? በልዩ ልዩ ፈተና ለሚያልፉ ሰዎች አይኖቻቸውን ክርስቶስ ላይ እንዲተክሉ እና ገና ደም እስከ ማፍሰስ ድረስ እኮ ከኃጢአት ጋር አልታገላችሁም ይላል። ሩጫችሁን ፈጽሙ ምና ይልና አይኖቻችሁን ግን ክርስቶስ ላይ አድርጉ። ክርስቶስ ላይ ካደረጋችሁ አንድ ነገር ታያላችሁ ነው፣ የሚራራ ሊቀ ካህናት። እና ዛሬም በችግር ውስጥ ላሉ በዚህ ማን ያወጣኛል፣ ማን ይረዳኛል፣ የኔ ነገር ተቆረጠ አለቀ ለሚሉ የዕብራውያን መልእክት የሚነግረን እሱ ነው። ዓይኖቻችሁን ክርስቶስ ላይ አድርጉ ነው የእግዚአብሔር መልእክት። እዛ ላይ ስታደርጉ የሚራራ ሊቀ ካህን አላችሁ። ሌላኛው ደግሞ በምታልፉበት መከራ ውስጥ ምን እየገጠማችሁ እንዳለ ያውቀዋል። እግዚአብሔር የማያውቀው፣ ክርስቶስ የማያውቀው ምንም አይነት ፈተናና መከራ በኛ ላይ የለም። ምክንያቱም ከምንችለው በላይ እንድንፈተን አይፈቅድም። በምንችለው ልክ ይፈትነናል። በምናልፍበት ፈተና እያለፍንበት ያለውን ነገር ያውቀዋል። ስለዚህ በፈተና ላላችሁ ፈተናችሁን ያውቀዋል እና ያወጣቸዋል። እዛ ላይ የሚለን እኮ ቁጥር 18 ላይ የሚነግረን 2:18 ያወጣቸዋል፣ ከገባንበት መከራ ያወጣናል የሚል ነው። ያ ብቻ አይደለም፣ ለመውጫ የሚሆን ጸጋና የመንፈስ ቅዱስ ኃይል ይሰጠናል። ጸጋው በመከራ ውስጥ ሳንነቃነቅ፣ መልህቁን ሳንለቅ ወይም ሳናፈገፍግ፣ ተስፋ ቆርጠን እጅ ሳንሰጥ፣ በሰይጣን ቀንበር ውስጥ ሳንገባ ከመከራው ጋር እየታገልን እንድንቆም ጸጋ ይሰጠናል። አያይዞ ግን መንፈሱንም ይሰጠናል። መንፈሱ ደግሞ ከገባንበት መውጣት እንድንችል የሚያግዝ የእግዚአብሔር ጸጋ ይሰጠናል። ያ ብቻ አይደለም። እግዚአብሔር ምንድነው ምላሹ ካላችሁ ፈተና ማለፊያችን እንጂ መኖሪያችን እንዳይደለ ይነግረናል። ፈተና ሁላችንም አልፈናል። በልዩ ልዩ ፈተና እናልፋለን። መጽሐፍ እንደሚነግረን፣ የዕብራውያን መጽሐፍ የሚነግረን እሱን ነው። በልዩ ልዩ ፈተና ያልፋል። ሰው ሁሉ በልዩ ልዩ ፈተና እያለፈ ነው እዚህ የደረስነው። ጌታን ካገኘንበት ጊዜ ጀምሮ እስካሁኗ ሰዓት ድረስ ፈተና እየገጠመን እያሸነፍን እየወጣን እዚህ ደርሰናል። እና ማንኛውም አማኝ በፈተና ውስጥ ያልፋል። በጣም የተዛነፉ ትምህርቶች አሉ። አሁን ወጥተሃል፣ ላይ ነው ያለው፣ ተንሳፈሃል፣ ሚነካ የለም፣ እነዚህ እነዚህ ነገሮች ተብሎ ይነገራሉ። አይ፣ ክርስቶስን ልናመልከው ብቻ ሳይሆን መከራውን ልንካፈል ነው የተጠራነው። በህይወት ጎዳናዎቻችን ላይ ከኃጢአት ጋር ደም እስከ ማፍሰስ ድረስ እየታገልን ነው የምንሄደው። ስለዚህ ብዙ ፈተና ይገጥመናል ማለት ነው። ግን የገጠመን ፈተና መኖሪያችን አይደለም። የሚራራው ሊቀ ካህን ከዛ አውጥቶ እንደገና በተሻለ ክብር ውስጥ ይወስደናል ማለት ነው። በመጨረሻም ላነሳ የምፈልገው በልዩ ልዩ ፈተና ውስጥ ስንሆን የእግዚአብሔር ምላሽ ምንድን ነው ካልን በራሳችሁ ጥረት ሳይሆን በእግዚአብሔር ችሎታ ከፈተናው ለመውጣት ተደገፉበት የሚል ነው። በእግዚአብሔር ተደገፉ ነው። እና ሰው አንዳንድ ችግር ሲገጥመው ፈተናው ሲሆን ከዛች ፈተና ለማለፍ የራሱን መንገድ ይላል። እንደገና ያ መንገድ ሌላ አደጋ ውስጥ ነው የሚከተው። ሌላ አደጋ ነው። በስራው የሆነ ነገር ሲገጥመው ስራውን ለማለፍ ምናልባት እንደ ምሳሌ ባነሳ ሙስና ሊለማመድ ይችላል ማለት ነው። በሙስና ባልፋት ብሎ ያስባል። ግን still ከዛ ነገር አይወጣም። ወደ አዘቅቱ እየወረደ ነው፣ ቁልቁለቱን እየወረደ ነው የሚሄደው። እና በራሳችን ጥረት ሳይሆን በእግዚአብሔር ችሎታ ከገባንበት ነገር እንድንወጣ የእግዚአብሔር መልእክት እሱ ነው። እና ልዩ ልዩ ፈተና አማኞች ይደርስባቸዋል፣ እየደረሰብንም ነው። ዛሬ የደረሰብን ነገር አባቶቻችን የደረሰባቸው መከራ ነው እየደረሰ። ጴጥሮስ የሚነግረን ይሄ ነው እኮ፣ ልዩ ልዩ ፈተና ሲደርስባችሁ ድንቅ ነገር እንደመጣባችሁ አትደነቁ እና የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል፣ ብፁዓን ናችሁ ይላል። በሌላ ጉዳይ እንደሚገባ ሆናችሁ መከራ አትቀበሉ። ስለ ክርስቶስ ከሆነ ግን ምንም ችግር የለውም፣ መንፈሱ ከእናንተ ጋር ይሆናል የሚል ነው የእግዚአብሔር መልእክት። እና ዛሬም የእግዚአብሔር መልእክት እሱ ነው ብዬ ነው የማምነው። በልዩ ልዩ ፈተና ለሚያልፉ ሰዎች የሚራራው ሊቀ ካህን ላይ ተደገፉ፣ እርሱ ከገባችሁበት ያወጣችኋል የሚል ነው መልእክት።
አሜን። Amazing, amazing። አይጨክንብንም፣ ይራራልናል። አሜን አሜን። ደግሞ ያወጣናል። ለመውጣትም ነው እኮ አይደለ? እና ጌታ ይባረክ። እንደው ፓስተር፣ በእንዲህ አይነት መንገድ እንግዲህ የዕብራውያን መጽሐፍ እንድናነብ ዶክተር አዲያም ሰገድ ይህንን የመሰለ መጽሐፍ አዘጋጅቶልናል። አንተም እንግዲህ ከመውጣቱ በፊት የማየት እድል አግኝተህ ነበር እና የዕብራውያን መጽሐፍ ጸሐፊ ዶክተር አዲያም ሰገድ እንግዲህ የጻፉት የዕብራውያን መጽሐፍ ጥናት ተመልካቾች ቢያነቡት ቢመለከቱት ምን አይነት ጥቅም ያገኛሉ ብለህ ታስባለህ? እንደው እዚህ ላይስ ደግሞ ዝርዝር ሀሳቦችስ ምን ይመስላሉ?
ይህ መጽሐፍ ከዚህ በፊት actually ተናግሬ አውቃለሁኝ። ከመታተሙ ወይም ወደ ገበያ ከመውጣቱ በፊት የማየት እድል ገጥሞኛል። ከሌሎች ጓደኞች ጋር ሆነን አይተናል። በጣም ጥልቅ መጽሐፍ ነው። እኔ ሶስት volume ነው ያለው በነገራችን ላይ። እነዚህ 13 ምዕራፎች በሶስት ትልልቅ volume ነው። ደግሞ ዝም ብሎ ሶስት መጽሐፍ አለ፣ ትልልቅ volume ነው። ምናልባት 1000 ምናምን 1000 page ኦች አካባቢ የተጠጉ ናቸው። እና እኔ ዶክተር አዲያም ሰገድን የማደንቀው አንደኛ በጣም ጊዜ ወስዶ እያንዳንዷን ቃላት የዕብራውያን መጽሐፍን ለሚያጠና ሰው እዛ ውስጥ ያለውን መለኮታዊ ጭብጥ ለመረዳት የሚፈልግ ሰው ይሄ መጽሐፍ የሚረዳው ምንድነው? እያንዳንዷ ቃል verse ኦቹን አውዱን ሳይለቁ የተለያዩ ሰዎች ያዩበትን እይታ ከ original text ኡ በመነሳት የተተነተነ መጽሐፍ ነው። ስለዚህ በተለይ አገልጋዮች ሁሉም ሰው እጁ ላይ ሊኖር የሚገባ መጽሐፍ ነው ብዬ አስባለሁ። ምክንያቱም የዕብራውያን መጽሐፍ የክርስቶስን ልህቀት የሚያሳይ ከመሆኑ ተያይዞ ስብከታችንን ማዕከል ክርስቶስ ስለሆነ፣ የትምህርታችን ማዕከል ክርስቶስ ስለሆነ የዕብራውያን መጽሐፍ በጣም የደመቀ የክርስትና መልእክት ያለበት ነው እና ይህ የዕብራውያን መጽሐፍ በዶክተር አዲያም ሰገድ የተዘጋጀው commentary ጥልቅ ትንታኔ ያለው ስለሆነ ሁሉ ሰው ቢያነባው፣ ምዕመናንም በጣም ብዙ ጥያቄዎች አሉ። ዕብራውያን ለምሳሌ ምናልባት ወደፊት ዳሰሳው ሲቀጥል የሚነሳ ነው፣ የመልከ ጼዴቅ ጥያቄዎች ይነሳሉ እና ከዛ ጋር ተያይዞ የሳቱ ሰዎች ይሄ የጸጋው መንፈስ ያክፋፉ፣ የእግዚአብሔር ልጅ ደም የረገጡ ምናምን የሚለው part በጣም በሚገርም ሁኔታ ተተንትኖ ግልጽነትን ያጎላ መጽሐፍ ስለሆነ ሰዎች ሁሉ ቢገዙት፣ አገልጋዮች ቢገዙት፣ ቢያነቡት ቤት ሊኖር የሚገባ መጽሐፍ ነው ብዬ አስባለሁ። በእርግጥ በኢትዮጵያ በመጽሐፍ ደረጃ በ hard copy ብዙ እስካሁን ስርጭት ላይ የለም። ወደ ኢትዮጵያ እንዲገባም ሌሎች ሰዎች ቢደገፍ፣ ገንዘባችሁ ብታግዙት፣ ይህን ሰው የራሱን ኑሮ እየኖረ ለእግዚአብሔር መንግስት አገልግሎት contribute አድርጓል። ስለዚህ አሁንም በውስጡ ያለውን ነገር እያወጣ እንዲያገለግለን፣ ይህም መጽሐፍ ደግሞ በስርጭት የክርስቶስን አካል እንዲደግፍ በገንዘባችንም በሀሳብ የምትደግፉት መልካም ነው እላለሁ። እግዚአብሔር ይባርካችሁ።
በጣም thank you ፓስተር፣ እኔም በጣም አመሰግናለሁ እንግዲህ ጊዜ ስለሰጠህን፣ በእንዲህ አይነት መንገድ ደግሞ እንድናነሳ ላሰብነው ሀሳብ በሰፊ ዝግጅት ስላካፈልከን በጣም አመሰግናለሁ። እንደው በመጨረሻ ይህንን ማለት እፈልጋለሁ የምትለው ነገር ካለ እድል ልስጥ። እንደውም በአጭር ጸሎት ብንቋጨው ደስ ይለኛል። ሰዎች በብዙ ፈተና ውስጥ እናልፋለን። እንደውም አሁን በተለይ ደግሞ ሀገራችንም ካለችበት ነገር የተነሳ እግዚአብሔር በምናልፍበት መንገድ የማይሰማን ይመስለናል። የእምነትን ፈተና ደግሞ የሚገጥማቸው ሰዎች አሉ። ጥርጣሬ ውስጥ የሚገቡ፣ የሄድኩበት መንገድ ትክክል አይደለም ወይ፣ ያመንኩት ጌታ የተሳሳተ ነው ወይ ብለው ደግሞ እንደገና አሁንም ዕብራውያን 1 ላይ ወደ አነሳናቸው ወደ መላእክት ሲመለሱ የምናያቸውም ነገሮች አሉ እና በምናልፍበት ቤተክርስቲያን እያለፈችበት፣ አገልጋዮች እያለፉበት ላሉበት ለየትኛውን ፈተና መውጣትም እንዲሆን በአንተ እንዘጋለን ማለት ነው። በመልእክትና በጸሎት እንዘጋለን።
ጌታ የተባረከ ይሁን። ሁለት በአጭር ቃል ብናገረው ቸል አትበሉ እና ይራራልናል የሚለውን ሀሳብ ብናገር ደስ ይለኛል። ክርስትና ቸል የሚባል አይደለም። በተለይ ታላቁ መዳን ቸል የሚባል አይደለም። ስለዚህ በየቀኑ በየሰዓቱ ህይወታችን check እያደረግን ከመንፈስ ቅዱስ ጋር ነኝ ወይ፣ ከጌታ ጋር ነኝ ወይ፣ እየተራመድኩ ነኝ ወይ የሚለውን test ማድረግ ያው ለውስጠኛው መንፈስ ያ መንፈስ ይመሰክራልና ምስክርነትን ማግኘት ተገቢ ነው። ምክንያቱም መዝሙር የሚያውቁ ክህደት ውስጥ ያሉ፣ ቸልተኝነት ውስጥ ገብተው ህይወታቸው የት ላይ እንዳለ ኮምፓስ የጠፋባቸው ሰዎች እንዳሉ ምንም ጥርጥር የለውም እና ሁሌ test ማድረግ ህይወትን ተገቢ ነው እላለሁ። ሁለተኛው ደግሞ በየትኛውም አይነት ፈተና ውስጥ እንሆን ሊቀ ካህናችን ይራራልናል። መራራት ብቻ ሳይሆን ከንፈሩን መጥጦ የሚያልፍ ሳይሆን ከገባንበት ችግር cope up እንድናደርግ፣ ወጥተን መቆም እንድንችል፣ መቆም ብቻ ሳይሆን መራመድ እንድንችል የሚራራ ሊቀ ካህን ነው። ምዕራፍ 2:18 የሚነግረን ይሄ ነው። ይረዳቸዋል የሚል ቃል ነው። ስለዚህ የሚራራልን ጌታ አለ። እኛ ደግሞ የድርሻችንን ቸል ሳንል ድነታችን ጠብቀን እንድንሄድ እግዚአብሔር ይርዳን። እንጸልይ። ልዑል አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። በምድራችን እግዚአብሔር ሆይ የሚኖሩ ቅዱሳንን ለአንተ አሳልፌ እሰጣለሁ። በተለያየ ችግር፣ መከራ፣ ሰልፍ ውስጥ ያሉትን ዛሬ የምትራራ ሊቀ ካህናት እንዳለህላቸው አውቀው ተረድተው ድነታቸውን ቸል ሳይሉ ከአንተ ጋር እንዲራመዱ፣ በገቡበት ፈተናና መከራ ውስጥ እግዚአብሔር ሆይ እጅህን ልከህ ደግሞ እንድታወጣቸው በጌታ በኢየሱስ ስም ጸለይኩ።
አሜን።
ቸል በማለት ህብረታቸውን የተው፣ ጸሎት የተው፣ ቃልህን መስማት የተው፣ ጽድቅን ማድረግ ያቆሙ፣ መታዘዝን የተው እግዚአብሔር ሆይ ዛሬ ከሰሙት ከዚህ እውነት የተነሳ ልባቸውን መንፈሳቸው ወደ አንተ እንዲያቀኑ እንድትረዳቸው ጸለይኩ።
አሜን።
ምድራችንን ጌታ ሆይ አንተ አስብ።
አሜን።
ለምድራችንም ራራ።
አሜን።
አንተ ለግለሰብ ብቻ ሳይሆን ለሕዝብም እግዚአብሔር ሆይ ትራራለህ።
አሜን።
እኔ ግራና ቀኙን ለማያውቅ ለዚህ ሕዝብ እራራለታለሁ ብለህ እግዚአብሔር ሆይ ዮናስን ለሞገትከው ጌታ ሆይ ዛሬም ለምድራችን አንተ የምትራራ አምላክ እንደሆንክ እንድታሳይ፣ ከገባንበት ማጥ ውስጥ እንድታወጣን፣ እግዚአብሔር ሆይ ከዚህ ቀውስ ውስጥ እንድታወጣን፣ በነገር ሁሉ እግዚአብሔር ሆይ በልህቀት አንተን በመፍራትና በማክበር ብርሃንህን በማየት መጓዝ እንድንችል ለምድራችንም ሕዝቦች እንጸልያለን።
አሜን።
ስም የተባረከ ይሁን።
አሜን።
እግዚአብሔር ሆይ በዚህ ቴሌቪዥን ዛሬ የሚመለከቱ ሁሉ ከዚህ ከቃልህ የተነሳ መጽናናት እንዲሆንላቸው፣ ርኅራኄ ያለውን አምላክ የሚከተሉ እግዚአብሔር ሆይ አምላክ እንደሆኑ ሕዝቦች እንደሆኑ አምላክ እንዳላቸው ገብቷቸው እግዚአብሔር የዘላለም አምላክ ከአንተ ጋር እንዲራመዱ እንድትረዳቸው ጸለዩ።
አሜን። አሜን። አሜን።
ቸልተኝነት ከሕይወታቸው የተወገደ ይሁን።
አሜን።
በጽድቅ በእውነት መራመድ እንችል አግዘን።
አሜን።
ሁሉም በሚችል ጌታ በኢየሱስ ክርስቶስ ስም ጸለዩ።
አሜን። አሜን። ጌታ ይባርክ። ተባረክ።
ይባርካችሁ።
ተመልካቾቻችን እንግዲህ አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ቸል አትበሉ፣ ይራራልናል የሚለው እንግዲህ የዚህ ሳምንት መልእክታችን ነው። እግዚአብሔር በምናልፍበት በየትኛውም መንገድ ውስጥ ይራራልናል። እኛ ግን ቸልታን ከራሳችን ላይ እያስወገድን የክርስትናን መንገድ ልንሄድ ይገባናል ማለት ነው። የጌታ ጸጋ ሰላም ከእናንተ ጋር ይሁን። በሚቀጥለው ሳምንት ከሌላ እንግዳ ጋር በዚሁ ሀሳብ ደግሞ እንገናኛለን። ተባረኩ።